ተጋድሎ ገድል ከአንተ ይጠበቃል እና ሁሌም የሆነ ፈጥነን ላይ ሳንደርስ ትንሽ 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 እያደረግን ጸሎቷን ምኗን ትንሽ ትንሽ ነገር እያደረግን ቀስ በቀስ ማድረግ ነው እና ጥሩ ነው። እግዚአብሔር ይረዳሃል፣ ያግዝሃል። የቅዱሳን ሁሉ ምልጃ ደግሞ ከአንተ ጋር ይሁን፣ ያበርታ። በርታልን። ቶኒሻ የምትለው ነገር ካለ እስቲ በለን። ምንድን ነው? እኔ ብቻ የማወራው እኔ የተጠመኩ አስመሰልኩት እኮ ምን ጉድ ነው?
ምለው ነገር በቃ በርቱ፣ እናንተም በርቱ በአገልግሎታችሁ። በቃ በእናንተ ነው ይህንን እውነት ያወቅኩት፣ እናንተ ናችሁ ለሁሉም ነገር ምክንያት እና በጣም እግዚአብሔር ይባርካችሁ፣ እግዚአብሔር ጸጋውን ያብዛላችሁ እና በርቱልኝ፣ በጣም በርቱ። ብዙ ውጊያ ይኖራል፣ ብዙ ነገር ሊኖር ይችላል። እናንተ በቃ እንትን አገልግሎታችሁን ከኢየሱስ ጋር ከመንፈስ ቅዱስ ጋር ይዛችሁ ቀጥሉ ነው የምላችሁ። የሰውን ነገር መስማት ሳይሆን በቃ እናንተ በጸሎታችሁ፣ በአገልግሎታችሁ፣ በትምህርታችሁ በርቱ እና እንማራለን። በእናንተ ነው ይህንን ያየሁት እና በእናንተ በኩል ነው። እኔ church ሄጄ አይደለም የተማርኩት፣ በዚህ ሚዲያ ላይ ነው ብዙ ነገር ያወቅኩት። ከዛ በኋላ እንትን share መጽሐፍቶችን አንዳንድ ነገሮችን እያጠናሁ ተረጋግቼ ነው እንትን በስሜታዊነት ሳይሆን በቃ ተረጋግቼ አውቄ ነው እንትን ያልኩት ማለት ነው። በስሜታዊነት አይደለም። ስሜታዊነት ጎጂ ስለሆነ በስሜት የመጣ ነገ ልድ ግን ተረጋግታ አውቃ አምና የመጣው ነገር ጸንተ የምትኖርበት ነገር ስለሆነ ሃይማኖት ቀልድ ስላልሆነ እና ኢየሱስ ክርስቶስ ወደ መሰረታት ወደ እውነተኛይቱ ቤተክርስቲያን ኢየሱስ ክርስቶስ የመሰረታት ራስ የሆነላት ቤተክርስቲያን ውስጥ አዳዲስ ነፍሳትን አጥምቃን አቁርባ የኢየሱስ ክርስቶስ ሙሽራ የምታደርግ ቤተክርስቲያን ወደ እውነተኛይቱ ወደ አማናዊቷ ቤተክርስቲያን እና በጣም ደስ ብሎኛል። ቀልድ ነው ሌላ ቦታ ያሉ ነገሮች እና የራሳችን ፈትሹ። መጽሐፍ ቅዱስን በሐዋርያት ዘመን እንዴት ተሰበከ ወንጌል ወደ እኛ እንዴት ደረሰ የሚለውን ሁላችሁም መርምሩ እና ታሪክ ውስጥ የሌለ ወንጌል የሆነ ጊዜ ላይ የመጣ ወንጌል የሆነ ጊዜ ላይ ይጠፋል እና በሰው የተመሰረተ ነገር ከሆነ፣ ስለዚህ ኢየሱስ ክርስቶስ ወደ መሰረታት ቤተክርስቲያን ሁላችሁም እንድትመጡ እንድትመረምሩ ጥሪ አስተላልፋለሁ ማለት ነው እና በጣም ደስ ብሎኛል። ከእናንተ ከማን ጋር ስለቀላቀለኝ በጣም ደስ ብሎኛል። የእናንተም ልፋት ስለሆነ እና ደስ ይበላችሁ ሁላችሁም። አመሰግናለሁ።
እኛም በጣም ደስ ብሎናል። ክርስቶስን በጣም ነው ደስ ያለኝ። ቀደም ብሎ አንቺ ነግሮኝ ነበር እና ዛሬ እንደምጠመቅ ትላንት ነው ከትላንት ወዲያ ትላንት መሰለኝ ደውሎልኝ ነበር እና በጣም ነው ደስ ያለኝ። በጣም ነው ደስ የሚለው።
ይቅርታ ክሊሊ፣ ቶኒ mute ያድርግ አንተ ስታወራ፣ ሁለታችሁም ክፍት ነውና ኢኮ ነገር አለ።
እሺ። አዎ አንተ ሰላም አለው እና በጣም ደስ ብሎናል። እግዚአብሔር ይመስገን። በጣም የሆነች ነፍስ ወደ ቤተክርስቲያን ስትጨመር ማለት ምን ማለት መሰላችሁ? ክርስቶስ ደሙን አፍስሷል ስለ ሁላችንም፣ ያንን ታላቅ ታላቅ የሆነ ነገርን ከፍሏል እና የከፈለው ለእያንዳንዳችን ነው። ለእያንዳንዳችን ከመሆኑ አንጻር ሁላችንም ይገባናል። ያ ክርስቶስ ያደረገልን ወይም የከፈለልን ውለታ ወይም የሰራልን ስራ፣ ያ ስራ ለሁላችንም ስለሆነ ሁላችንም ስለሚገባን ሰይጣን ደግሞ በተቻለው አቅም ሰዎች ጋር ያ ስራ እንዳይደርስ ያደርጋል። የክርስቶስ ስራ ለሰዎች እንዳይሆን፣ ሰዎች ያንን ስራ እንዳይቀበሉት እና አንድ ሰው ያንን ስራ ተቀብሎ በህይወት ውስጥ ሲያስገባውና መንፈስ ቅዱስ በክርስቶስ የተሰራውን ያንን ስራ ለዛ ሰው ሲያደርግለት ይህ ታላቅ ደስታ ነው። ታላቅ ደስታ ነው። የክርስቶስም ፕላኑ ወይም እቅዱ ማለት ነው፣ የድህነት እቅዱ ግቡን ይመታል ማለት ነው እና ለዚህ እግዚአብሔርን ከማመስገን ውጭ ሌላ ምንም አንልም። እና ከኛ የሆነ ደግሞ ምንም የለም። እውነቱን ለመናገር እኛ ዝም ብለን እዚሁ ጋር ከወንድሞች ጋር እንደምታውቁ ዝም ብለን ትንሽ ነገር እናወራለን። ግን መንፈስ ቅዱስ ግን የሰዎችን ልብ ሁሉ ይለውጣል። ቶኒ ከበፊትም ሳቆም ልቡ በጣም ደስ የሚል ወንድም ነው። ገና ፕሮቴስታንት normal ፕሮቴስታንት እያለም ራሱ በቅንነት የሚጓዝ አይነት ወንድም ነበርና እንግዲህ እስካየሁ ድረስ ምንም አይነት ተንኮል ጌታ በሚያውቀው እኔ አይቼበት እንኳን አላውቅም። እና Even ድንጋይ የሆነ ልብ ቢኖረን ራሱ ጌታ ግን ያንን ድንጋይ የሆነውን ልብ ራሱ የሚሰብር ደግሞ አለት ነው። ጌታችን ያንን ድንጋይ የሆነ ልብን የሚፈጭ የሚሰባብር አለት ነው። ጌታ ኢየሱስ ራሱ ደግሞ ታላቅ አለት ነው። ሰባብሮ እርሱን እንድንቀበል የሚያደርገን ነው እና ልባችን እንደ ድንጋይ የደነደነብንን ሁላችንን ደግሞ ጌታ በአለትነቱ ያንን ድንጋይ ሰባብሮ እርሱ ወደ ውስጣችን ይግባ። ሌሎችንም ደግሞ እንደዚህ አይናቸውን ይክፈትልን እና በጣም ደስ ብሎኛል። እግዚአብሔር ይርዳ። እሺ፣ የምትሉት ነገር ካለ ቀጥሉ እስኪ። ዮባ፣ ከአንተ ልጀምረው ቀድሞ።
Okay፣ በእኔ ያልገባሁት ብዙ ስልክ እየገባ ስለሆነ ነው።
Okay፣ ነው እንዴ? ከጎን
የስራ ስልክ ይደውላል። ለዚህ ነው።
እሺ፣ ምንም ችግር የለም። ጋሽ ዝራ አሉ ከአጠገብ?
ቆይ ይመጣል፣ እነሱ ያውሩ።
እሺ፣ ዮባ ቀጥል።
እሺ፣ ሰላም ብያለው ሁላችሁንም፣ እንዴት አላችሁ? የክርስቶስ ሰላም ይብዛላችሁ። ቶኒ እንኳን ለዚህ አበቃ፣ እንኳን እግዚአብሔር ረዳ። እንግዲህ ከውሃና ከመንፈስ ተወልጄ በመቅደስ ይላል አይደለ? እንትና ሲዘምርና ከውሃና ከመንፈስ ተወልደን በመቅደሱ በክርስቶስ መዳናችን እርግጠኛ ሆነን የምንመሰክር የክርስቶስ ሙሽራ ሆነን እንደ አጠቃላይ ደግሞ ወደ ህብረቱ ተቀላቅለን የቤተ ክርስቲያን ራስና ጉልላት ክርስቶስን የምንጠብቅበት ተስፋ ርስተ መንግስተ ሰማያትን የምናገኝባት የክርስቶስ አካል ወደሆነች ቤተ ክርስቲያን መጨመር በክርስቶስ መዳን ነው። የተከፈለልንን ዋጋ ገንዘብ ማድረግ ነው እና የዛሬ 2000 ዓመት፣ 2000 ምናምን ዓመት ጌታ ኢየሱስ ክርስቶስ ስለኛ በመስቀል ላይ ዋጋ ከፍሏል። ያ የከፈለውን ዋጋ የምናገኘው እንዴት ነው ሲባል ሰው አምኖ ተጠምቆ የክርስቶስ በመሆን ነው እና ቶኒ አምኖ ከዛን ተጠምቆ ክርስቶስን ለብሶ አሁን የምናየው አዳማዊ ማንነቱን ገፎ ክርስቶስን የለበሰ ወንድማችንን ነውና ይሄ ቀላል ነገር አይደለም። ትልቅ ሚስጥር ነው እና በክርስትና ትምህርት ውስጥ ብዙ ጊዜ ርዕስም ስናደርግ በውይይቶችም በምንም ሚስጥራቶች ላይ አተኩረን የምናወራው ለምንድን ነው? በሚስጥራቱ በኩል የምናገኘው ጸጋ ልዩ ስለሆነ ነው። እንደ ቀላል ነገር አይደለም እና በሚስጥራቱ በኩል የሚገኘው ጸጋ የካደ ሰው ምን ያህል ደግሞ ከቤተ ክርስቲያን እንደሚርቅ፣ ምን ያህል ከክርስቶስ እቅፍ እንደሚርቅ ደግሞ ግልጽ ይሆናል እና ቶኒ እንግዲህ ረጅም ጊዜ ነው ሳቀውና ያው ሁላችንም እዚህ እናውቀዋለን። ብዙ የሚያነሳቸው ሀሳቦች አሉ እና እያነጻጸረ የሚያነሳቸው ነገሮች እንደውም አንዳንድ ፕሮቴስታንቶች ታስታውሱ እንደሆነ ሲጀመሩም ኦርቶዶክስ ነው እሱ ምናምን እስከ ማለት ይደርሱ ነበረ። ለምን? በጣም በቀናነት የእግዚአብሔርን ቃል ሰምቶ ንጽጽሩን እንትን ይልና እኛስ ጋር እንዲህ አይደል እንዴ ወይም በፕሮቴስታንት ውስጥ እንዲህ አይነት አለ አይደል ሲል የምርም ፕሮቴስታንት አይመስላቸውም። እና በጣም ቀና ልብ ያለው እና ረጅም ጊዜ ደግሞ በመማር በማወቅ ጊዜውን ያሳለፈ ወንድም ነው። ቅድምም እንደተባለው በደንብ አንብቦ ተምሮ አጥንቶ የመጣ ሰው የትኛውም ወጀብ ቢነሳ አይወላውልም፣ አይወድቅምም። ግን ደግሞ በስሜት የሚመጣ የሚሄድ ሰው ከሆነ ትንሿ ነገር አስደንብረው ከክርስቶስ እቅፍ ሊወጣ ይችላል እና በደንብ ማጥናት፣ ማንበብ፣ ማወቅ፣ ጊዜ ወስዶ የክርስትናን ትምህርት መማር ይጠቅማልና ይህን ከቶኒ እንማራለን። እርጋታው፣ የሚያደርጋቸው ነገሮች፣ ንግግሮቹ ጭምር ምን ያህል እየበሰለ እንደሄደና የክርስትናን ትምህርት ለማወቅ ያለውን ጉጉት ያሳይ ነበር ከጅምሩ እና ይችን ቀን አየን። እግዚአብሔርንም እናመሰግናለን። በሰው ኃይል፣ በሰው አቅም፣ በሰው እውቀት የሆነ ነገር አንዳች የለም። መንፈስ ቅዱስ ስራውን ሰርቶ ወደ ቤቱ ገና ብዙዎችን ያመጣል። ቶኒ ብቻ ሳይሆን የሚመጡ ገና ብዙዎች አሉ እና ስለዚህ ሁሉ ነገር ስለተደረገው እስከዛሬም ስለነበረን ወደፊትም ስለሚኖረን ወደ እቅፉ ስለሚጨመሩ ሁሉ እግዚአብሔርን እናመሰግናለን። በዚህ ያላችሁ 4700 ሰው፣ ወደ 5000 የሚጠጋ ሰው ማለት ነው። እዚህ ውስጥ ብዙ ከክርስትና ውጭ ያላችሁ ፕሮቴስታንቶች እና ሌሎችም ትኖራላችሁ ብዬ አስባለሁ።
በቻላችሁት መጠን ቶኒ ያደርግ እንደነበረው ብታደርጉ ብዬ እመኛለሁ። እሱንም መልእክት አስተላልፋለሁ። ምንድን ነው የክርስትና ትምህርት መነሻው እና መድረሻው ምንድን ነው? ማዕከሉ ማን ነው? ክርስቶስ ነው ከተባለ ክርስቶስን ያገኘነው እንዴት ነው? በሐዋርያቱ ስብከት ነው። ሐዋርያቱ ነግረውን ነው። ሐዋርያቱ ሲነግሩን ከነሱ ስር ቁጭ ብለው የተማሩ ከሐዋርያት በቀጥታ የተማሩትስ ምን ብለው ያምናሉ? ከዛስ በኋላ ያሉትስ ምን ብለው አመኑ? የሚለውን በቤተ ክርስቲያን ታሪክ ውስጥ ነውና የምናገኘው። ከታሪክ ውጭ የሆነ ክርስትናም የለንም። ክርስትና በታሪክ ውስጥ ነው የሚያልፈውና ይህን ታሪክ እንድታጠኑ በቻላችሁት መጠን ጥንታውያን ቤተ ክርስቲያናት ምን ብለው ያምናሉ የሚለውንም ብታዩ፣ ቀና ልብ ኖሯችሁ በጣም ይሄ ምንድነው ጥላቻ ምናምን ሳይኖርባችሁ እስኪ ምንድነው የሚያምኑት እንወቀው ብላችሁ እንደ የመመርመር ልብ ቢኖራችሁና ለመመርመር ብትነሱ እኛም በአቅማችን ማድረግ ያለብን እናደርጋለን። እናንተ ግን በቻላችሁት መጠን እሱን አድርጉ፣ መርምሩ፣ እወቁ። ቢያንስ ቢያንስ እንደው ለማመን ብላችሁም አትምጡ። እስኪ ሄጄ ልመን ብሎ ሰው ላይመጣ ይችላል። ግን እንደው ምንድን ነው የሚያምኑት የሚለውን እንኳን ለመመርመር ቀና ልብ ኖሯችሁ ብትመጡ ደስ ይለናል። ምክንያቱም እርግጠኛ የምንሆንበት አንድ ነገር አለ። ሰው የጥንት ክርስትናን በጥንት የነበረውን የክርስትናን ትምህርት ከመረመረ ተመልሶ አይወጣም። ሊመረምር መጥቶ እንደሚቀር እርግጠኛ ነን። ለምን ሲባል የሚያስቀረው ትምህርት እዚህ ስላለ ማለት ነው። እና ከዛ አንጻር ነው ይህን የምንለው። በጣም ደስ ብሎኛል። ደግሞ ሰዎች ከጨለማ እየወጡ ወደሚደነቀው ብርሃን ወደ ክርስቶስ እቅፍ እንዲመጡ አንተም ደግሞ ያገኘኸውን መዳን እንደምትመሰክርና ብዙዎችንም ደግሞ ወደዚህ እንደምትጠራ ተስፋ አለኝ። እግዚአብሔር በቤቱ ያጽና። በውጭ ያላችሁ እግዚአብሔር ይርዳችሁ፣ በውስጥ ያለነውንም እግዚአብሔር ያጽናን እና
Thank you፣ እግዚአብሔር ያክብርልን ዮባ። ቅድም ሲል ነበረ ቶኒ እና በዘመን ውስጥ የሆነ ታሪክ የማያውቀው ትምህርት የቤተክርስቲያን ታሪክ ማለት ነው። Normal ይሄ የትኛውም አይነት ታሪክ ሳይሆን በቤተክርስቲያን ታሪክ ውስጥ የማይታወቅ ትምህርት ብቅ ካለ እሱ በቤተክርስቲያን ታሪክ ውስጥ የማይታወቅ ከሆነ የሆነ ሰዓት ላይ ደግሞ ይጠፋል። ምክንያቱም የሆነ ሰው ነው ያስጀመረው ብሎ ነበር እና ትክክል ነው። በክርስትና ታሪክ ውስጥ የማይታወቅ እንግዳ ትምህርት አንድ ሰው ብድግ ብሎ የሚያስጀምር ከሆነ፣ ከሐዋርያት ጀምሮ ያልመጣውን አስተምህሮ አስተምህሮ አድርጎ ይዞ ቁጭ የሚል ከሆነ ሰው ያመጣው ነገር በሰው እየፈረሰ፣ ሰው ያመጣው ነገር በሰው እየፈረሰ ይሄዳል እና ይህ በጣም ትክክለኛው ክርስትና ላይ ለመሆናችን ትልቁ ማረጋገጫ ይሄ ነው። የትኛው በታሪክ ውስጥ አለህ ወይ ነው። አሁን አንተ ያለህበት ቤተ እምነት ለምሳሌ በታሪክ ውስጥ አለ ሁሌም 16ኛው ክፍለ ዘመን ላይ ብቻ ሳይሆን 17ኛው ክፍለ ዘመን ላይ ሳለ፣ ይቅርታ፣ 15ኛው ክፍለ ዘመን ላይ ያለ ወይ፣ 14ኛው፣ 13፣ 12፣ 11፣ 10 ወደ ኋላ እንደዛ ያደረጋችሁ ቁጠሩና አንደኛው ክፍለ ዘመን ላይ ያለ ወይ፣ ሁለተኛና ሶስተኛ አራተኛ ክፍለ ዘመን ላይ ያለ ወይ እና ልክ በዚህ መልኩ አይተነው ወደኋላ ስንቆጥር በዚህ ሁሉ ውስጥ ከሌለ የአንተ ክርስትና ክርስትና አይደለም። ሰው ሰራሽ የሆነ ሰዓት ላይ ብቅ ያለ ብቻ ነገር ነው እና በዛ ውስጥ ደግሞ መዳን አይቻልም። አስተምህሮቹም እንደዛ ጥምቀት አያድንም ብለህ ከመጣ የዳነ ሰው ነው የሚጠመቀው እንጂ ለመዳን አይደለም የሚጠመቀው ካልክ በታሪክ ውስጥ የማይታወቅ ኢ ክርስቲያናዊ የሆነ ነገርን ይዛል። እሱ ደግሞ ሰው ሰራሽ ስለሆነ ሰው ሰራሽ ነገር ደግሞ ሰውን ያጠፋል። ይህ መጽሐፍ ቅዱስንም የሚያጠማዝዝ ነው የሚሆነው። መጽሐፍ ቅዱስ ለምሳሌ ጥምቀት ለድነት እንደሆነ የሚያስተምረው ከሆነና ብድግ ብለህ ጥምቀት አያስተምርም ማነው ጥምቀት አያድንም ካልክ እያጠማዘዝክ ነው ማለት ነው መጽሐፍ ቅዱሱን። ይሄ በራስ ላይ ጥፋትን ማምጣት ይባላል። ስለዚህ በራስ ላይ ጥፋት አምጥተህ ሌላውንም ታጠፋለህና ታሪክ የማያውቀው ክርስትና ከድህነት ያጎድላል እና ጥሩ ነው ቶኒያችን። እሺ ማን ነው ቀጣይ? ጋዲ ወይስ አንትሽ?
አቤት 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 አለው።
ይቀጥሉ አንትሹ።
እሺ፣ ቶኒዬ፣ ቶኒ ወንድሜ ሀብተ ስላሴ አይደል? ሀብተ ስላሴ እንኳን በጣም እንኳን ደስ አለ ወንድሜ። ይኸው የ6 ወር ትዕግስት የ400 ኪሎ ሜትር ጉዞ ክርስትና ለማግኘት ማለት ነው። ይሄንን ያክል ከቤተ ክርስቲያን ልጅነትን ለማግኘት የተደረገ ልፋት፣ ትዕግስት በጣም ደስ በሚል ሁኔታ አልፏልና እንኳን ደስ አለ ቶኒ ወንድሜ። በጣም ብዙ ያሳለፍካቸው ችግሮች፣ ፈተናዎች እንዳሉ አውቃለሁኝ። ቀጥሎም ደግሞ የሚመጣው በክርስትናም ሌላም ችግሮች፣ ፈተናዎች ይመጣብሃል። ይሄን ደግሞ የምትቋቋምበት አቅም፣ ኃይል፣ ብርታቱን ክርስቶስ እንዲሰጥህ እማጸናለሁኝ እና ቶኒዬ እንኳን ወደ ቅዱሳን ህብረት ተቀላቀልክ፣ ወደ ቤተ ክርስቲያን አካልነት ወደ ክርስቶስ በሰላም መጣህ እላለሁኝ ወንድሜ። ያሳለፍናቸው የጭቅጭቅ፣ የመሟገት እንዲሁም እውነትን የመፈለግ ጊዜዎች በጣም ደስ የሚሉ ነበሩና ቶኒዬ ያንን ሁሉ አልፈ እኔ እኮ ገብቶኛል ተረድቻለሁኝ እንደው ምናምን ነገር የምትላት ቃል በጣም ደስ ይሉኝ ነበር እና ቶኒዬ እውነትም እንኳን በሰላም መጣህ። በጣም ነው የምንወድህ። ቀጣይ የህይወት ዘመን ፍሬ የምታፈራበት ከክርስቶስ ጋር በቤተ ክርስቲያን ውስጥ የምትኖርበት ያርግልህ። እኛ ወንድሞችህ እንወድሃለን። እንግዲህ አኬ ደግሞ አንዳንድ ጀማዎች አስገባኝ እያሉ ነው እነ ናቱ።
እንዴ አስገቧቸው። ይህ አስገቢ
እግዚአብሔር ይስጥልህ።
ናቱ የኛ።
አዎ ዲያቆን።
እንዴ እና ይግባ እንጂ ታዲያ አስገቢው ኪ ያ አንቲዮ thank you፣ እግዚአብሔር ያክብርልን፣ እናመሰግናለን። ጋዲ ቀጥል።
Okay፣ ሰላም ብያለሁ ሁላችሁንም ላይ ታችም ያላችሁ ክርስቲያን ወንድሞች እናቶች፣ እንዲሁም ደግሞ ሌሎቻችሁም። ቶኒ አንተ እንዲያምሩብህ ደም ግባቱ ራሱ ዛሬ አንዴ ገና ካሁኑ ማብረቅረቅ ጀመርክ እኮ አንተ ሰውዬ። ለማንኛውም እዝሩ ሰላም ብያለሁ። ያው ወንድሞች ብዙ ነገር ብለውታል። እውነት ለማውራት ብዙ ሰዓት አልወስድም። ግን ያው ቶኒዬ ቶኒን እንግዲህ እዚህ platform ላይ ካወቅነው የተወሰነ ጊዜ ሆኖናል። አኬ ቅድም አንድ ጥሩ የተናገርከው ነገር አለ። አንዳንዴ ልባችን ቅን ቢሆን፣ ልባችን ቅን ከሆነ፣ ልባችን ክፍት ከሆነ፣ እውነትን ለማወቅ ክፍት ከሆነ የምር በጣም resist የምናደርግ ሰዎች ራሱ አኬ ስንት አይነት ሰዎች አይተናል አለ እዚህ platform ላይ። በጣም ጭራሽ እንኳን ትምህርት ይቀበላሉ አይደለም በጣም resistant የሆኑ ሰዎች ለጌታ ትምህርት እጃቸውን ሲሰጡ ተመልክተናል ብዙ ሰዎች። እና ቶኒ በእውቀት የሚንቀሳቀስ ሰው ነው። እኔ መሰክራለሁ እሱን ያለ ማስረጃ የማያወራ ሰው ነው። ከዛ ባለፈ ደግሞ ማስረጃ ሲሰጠው ደግሞ ግራና ቀኙን ሚዛን ላይ አስቀምጦ እውነታውን accept የሚያደርግ ሰው ነው እና ቶኒ በጣም ደስ ብሎኛል። እንኳን እግዚአብሔር አምላክ ለዚህ ክብር አበቃ። ወደ ህብረቱ መጨመር ትልቁ ነገር እርሱ ነው፣ ወደ ቅዱሳን ህብረት መጨመር። ከዚህ በኋላ ያለውን ደግሞ መድኃኒዓለም እሱ መንገዱን ያሳምርልህ። ከዚህም በላይ ደግሞ ያው በእውቀት ስለሆነ የመጣው እኔ ብዙ ጊዜ በእውቀት የሚመጡ ሰዎች ጸንተው የመቆየት እንትናቸው ለሌሎች ሰዎች ራሱ ምክንያት የመሆን እንትናቸው በጣም ከፍተኛ ነው። ይሄ በስሜት አይደለም አለ አይደል? እንዲሁ ስሜታዊነት ምናምን ነገር ሳይሆን አንብቦ ተምሮ ግራና ቀኙን አመዛዝኖ ነው ወንድማችን ቶኒ ወደ ህብረቱ የተጨመረውና እንደዚህ አይነት ሰዎች ደግሞ appreciate ሊደረጉ ይገባል፣ appreciate ሊደረጉ ይገባል። እና ቶኒ ከዚህም በላይ ደግሞ እዮባም ቅድም እንዳለው ለሌሎችም ምክንያት እንደምትሆን ተስፋ እናደርጋለን። እግዚአብሔር በረዳና ባገዘ መጠን አንድ ነገር 30 ሰከንድ ወስጄ ለመናገር ያክል እንትን የሚባል አባባል አለ። "To be deep in history is to cease to be Protestant" የሚባል አባባል አለ። አኬ ቅድም ካለው ጋር ታሪካዊን ክርስትና ሰው እያወቀው ከመጣ መጀመሪያ የሚያደርገው ፕሮቴስታንቲዝም ነው ጥሎ የሚወጣው። ቶኒ በኋላ ሊመሰክር ሊዱ ችግር የለውም አይስክሪሙን አትላኪልኝ፣ አይስክሪም አትላኪልኝ ሊዱ ችግር የለውም እና ይባላል እንደዛ። ታሪካዊ ክርስትናውን ሰው ማጥናት ከጀመረ ፕሮቴስታንቲዝምን ይተውና ጥንታውያን አብያተ ክርስቲያናትን ነው check ማድረግ የሚጀምረው። ይሄ በጣም የሚታወቅ ነገር ነው። ብዙ እኛ in person ብዙ ወንድሞች ላይ የሚያየነው ነገር ነው እና ሰዎች እባካችሁ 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 ክርስትና ሁሌ ታሪካዊ ነው። ታሪካዊ ክርስትና ለማጥናት ሞክሩ በተቻላችሁ መጠን እና ደግሞ የጌታን ትምህርትና እውነትን ስትፈልጉ ደግሞ humble ለመሆን ሞክሩ። Okay፣ በትህትና እውቀትን የምትፈልጉ ከሆነ ጌታ ይረዳችኋል። በትዕቢት ከሆነ ግን መቼም ወደ እውነት አትደርሱ። እውነት ላይ ደረሳችሁ እየመሰላችሁ እንዲሁ 360 እየዞራችሁ ነው የምትቆዩትና ቶኒዬ በጣም ደስ ብሎኛል። እግዚአብሔር ሲፈቅድ ደግሞ እንግዲህ መቼ ኢትዮጵያ እንደምትመጣ ባናቅም ያው ተወካዮቻችንን እነ ኪዩ እዛ ቦታው ላይ ተገኝተዋል። በጣም ደስ ይላል። ለጥምቀቱ ምናምን ነገር ደስ ይላል። ፎቶዎችን እያየው ነበር። ኪዩም እዝሩም እግዚአብሔር አምላክ ይባርካችሁ። እዛ ራሱ በአካል መገኘታችሁ ወንድማችን ቶኒ ደግሞ ይበለጣል አለ ህብረቱን ደስ feel እንዲያደርገው አድርጋችኋል እና እግዚአብሔር አምላክ ስሙ የተመሰገነ ይሁን። ቶኒዬ በጣም ደስ ብሎኛል። እንኳን ጌታ ረዳ ወንድሜ።
አሜን አሜን አሜን። እግዚአብሔር ይመስገን። በጣም ደስ ይላል።
እንደ ኪዩ እስቲ ነይ ግቢ እስቲ፣ አይቼ ያለው አብረሽው ፎቶ ተነስተሽ ነይ እስቲ ግቢ እና ብስሬ ካለ አስገቢው እስቲ። ብስሬ ዘማሪ ብስራት ካለ አስገቢው እና አንቺም ግቢ። እሺ ባሮክ ይቀጥል።
ሁላችሁንም ሰላም ብያለሁኝ። እንደምን አላችሁልኝ? ሰላመ ክርስቶስ ከኔም ከእናንተም ጋር ይሁን። ቶኒሻዬ እግዚአብሔር አምላክን ስላንተ እናመሰግነዋለን። እንኳን እግዚአብሔር አምላክ ረዳ። በእውነት እርሱ ክርስቶስ ኢየሱስ ራስ ወደሆነላት እርሷም ደግሞ አካሉ ወደሆነች እቺ ቅድስት ወደሆነች ቤተክርስቲያን መታል ተቀላቅለሃልና ስለአንተ እግዚአብሔር እናመሰግነዋለን። ብዙ ነገር ተብሏል። ምንም መደጋገም አልፈልግም። ቶኒዬ በጣም እንወድሃለን። እግዚአብሔር አምላክ ዘመንህን ሁሉ ደግሞ በቤቱ እንዲያስጨርስ ደግሞ እንመኝላለን። ማቴዎስ 24:13 ላይ እስከ መጨረሻው የሚጸና እርሱ ይድናል አይደል የሚለው። ስለዚህም ደግሞ ጸንተህ ጠንክረህ በርትተህ ደግሞ የሃይማኖትንም ደግሞ በጎ ፍሬ እያፈራህ ለብዙዎች እንድትተርፍ እግዚአብሔር አምላክ ያደርግህ፣ ለብዙዎች ምሳሌም እንዲያደርግ ደግሞ እንመኝልሃለን እና ስለአንተ በጣም ደስ ብሎናል። እዝሩዬ ኪዩዬ እንደተባለው እናንተ ጀግኖች እግዚአብሔር አምላክ በነገሮች ሁሉ እርሱ ያግዛችሁ ይርዳችሁ። በጣም ነው የምንወዳችሁ፣ እናመሰግናችኋለን ስላደረጋችሁት ነገር ሁሉ ከወንድማችን ጎን ስለሆናችሁ። በድጋሚ እንኳን ደስ አለ። እቺ የተወደደች ቀን ነች። በሰማይ መላእክትም ዘንድ ደስታ የተደረገባት ቀን ነች። እዚህ በምድርም ደግሞ በቤተክርስቲያን ባለው በየትኛውም ህብረት ላይ ደግሞ ደስታ የሚደረግበት ስለሆነ በጣም ደስ ብሎኛል። እንኳን ደስ አለ ወንድሜ።
እግዚአብሔር ያክብርልን። በጣም እናመሰግናለን ባሮኪ። እንትን account እንትናል account warning ምናምን ብሎ
እንደ አጋጣሚ ሆኖ እንደውም 5000 ሰው አለ እዚህ ውስጥ እና በቻላችሁት መጠን profile ውስጥ እየገባችሁ copy link አድርጉልኝ። Warning ሰጥቶኛል account ኤን እና የምትችሉ ክርስቲያኖች ሁላችሁም account ኤን እየገባችሁ copy link አድርጉልኝ እና ስለምታደርጉልኝ እግዚአብሔር ይስጥልኝ። አስቀድሜ
አኬ ኪዩን ሳባት broski፣ ኪዩ ማን ያስገባኝ እያለች ነው።
እኛን አስገብታ አስገብታ ታስቀራታለህ እንዴ ኪዩን? አኬ ይሄማ ፍትህ ፍትህ ለኪዩ።
እንዴ ብስሪን አሁን አስገብቼው አልነበር እንዴ? Okay ገብቷል። ለካ እሺ፣ የለሽም እኮ ኪ አትታይኝም።
አኬ ቶኒ እኮ ዛሬ ያላየው ነገር የለም። ከመጠመቁ ሰርግ አየ፣ ንግስ አየ፣ ባንዴው ማለት ነው። የሌላ አጋጣሚ ነው። በቃ እዛው የነበረበት ቤተክርስቲያን ላይ ዛሬ ንግስ ነበረ፣ ሰርግ ነበረ፣ ሌላም ደግሞ ነበረ። ብቻ እዝሩ ይናገረው እሱ።
ስማ አንተ አይደለም አንተ በዚህ ሰዓት መናገር አልነበረብህም። አኬ ምን እንደሆነ ታውቃለህ? ትላንት ያው ስለ ሁሉ ነገር እግዚአብሔር ይመስገን። በመጀመሪያ ደረጃ ወንድሞቼ በጣም ቤተክርስቲያን ላይ የነበረ ሰው ሁሉ ረዥም ሰዓት ስለእናንተ እግዚአብሔርን ሲያመሰግን ነበረ። በቪዲዮ አለኝ፣ ያው ልክላችኋለሁ። እጅግ አድርጎ ሲያመሰግን ነበረ። በጣም ደስ ብሏቸው ነበረ። በቲክቶክ ላይ በሚሰራው ስራ እግዚአብሔር ትልቅ ስራ እየሰራ እንደሆነ ሁሉም እዛ ያሉ ምዕመናን ከላይ ከአባቶች ጀምሮ በደንብ አስጨብጭበው እልል ብለው እግዚአብሔር ይመስገን ብለው ነው ያመሰገኗችሁ። ይሄ እንዲደርሳችሁ ይፈልጋሉ። ለዛ ቪዲዮ ልክላችኋለሁ። በጣም ነው ደስ ያላቸው። ስለ ሁሉ ነገር እግዚአብሔር ይመስገን። እናንተንም ጸጋውን ያብዛላችሁ። በአንድ ነፍስ ላይ መድከም ትልቅ ነገር ነው። የእኛ ትልቁ ድክመት ምንድን ነው? በቤተክርስቲያን ዙሪያ ላይ ለአንድ ነፍስ ደክመን target ኡ አይመታም። ወይ መሀል ላይ ይቀራል፣ ወይ ደግሞ ትምህርቱን ሳይጨርስ ሳይጠመቅ መሀል ላይ ልጁ ባክኖ ይቀራል እና አንድን ያስተማርነውን ሰው፣ አንድን የእግዚአብሔርን ቃል የነገርነውን ሰው target መጥቶ ተጠምቆ በመጨረሻው ይሄ ነው እንግዲህ የሚሆነውና ተጠምቆ ወደ ቤተክርስቲያን ወደ መንጋው መቀላቀል አለበትና ይሄ ስለሆነ እግዚአብሔር ይመስገን። ያ ደግሞ እንዲሁ የቶኒ ትልቅ ድርሻ ከእናንተም ትምህርት በላይ እንግዲህ ካስተማራችሁት አንቴ እንኳን ከነገረኝ ብዙ ጊዜ ሆኖታል። አንድ 6 ወር ይመስለኛል በእርግጠኛነት ነገሮቹ ቶኒ ተምሮ ለመጠመቅ ready ከሆነ ግን ከነበረበት ርቀት አንጻር ከነበረበት ቦታ አንጻር ቤተክርስቲያን የለም። እሱ area ላይ አለ አንድ ቤተክርስቲያን ነው ያለው እና እሱም ደግሞ በሌላኛው ሀገረ ስብከት ስር ስለሆነ አጋጣሚ እሱ የሚያውቃቸው ሰዎች አልነበሩም እዛ area ላይ። ስለዚህ እኔ ያለሁበት ቦታ ግዴታ መምጣት አለበት እና እኔ ካለሁበት 500 ምናምን ኪሎ ሜትር ነው። ሌሊቱን ሙሉ ከ midnight በኋላ ሲጓዝ አድሮ ነው እኔ ጋራ የደረሰው። ያው እኔ እንደነገርኳችሁ በአካል አይቼው ስለማላቅ አንቴ ነው more define ያደረገልኝ ያብራራልኝ። በስልክ ነው ያወራሁትና ከዛ ሳገኘው ያው እንደዚህ አልጠበቅኩትም በመሰረታዊ ሀሳብ እና በጣም ተለቅ ያለ ሰው፣ ትንሽ ሸምገል ያለ ሳይሆን በቃ የሆነ ወደ 40 ምናምን 35 ምናምን ነው የገመትኩት የነበረውና ከሱ ጋር የነበሩትን ሁሉ ነው ሰላም ስላቸው የነበረው። ቶኒዬ እንዴት ነው ምናምን እያልኩና በስተመጨረሻ ኧረ እኔ ነኝ ቶኒ ተው ብሎኝ ነው ያገኘሁት። በጣም የሚገርም ነበረ። ከዛ በላይ ግን ልነግራችሁ የፈለግኩት ምንድን ነው፣ እግዚአብሔር ሰውን ወደ መቅደሱ ሲጠራ ሰይጣን በዛው ልክ ነው የሚነሳው። የሚገርማችሁ ነገርና ልክ እሱ እኔን እንዳገኘኝ ስልኩ ያለ እረፍት ነው የሚደወለው። የሚገርማችሁ ነገር ማለት ነው ያለ እረፍት even ወደኛ ቤት ነበረ ሳመጣው የነበረውና ያለ እረፍት በቃ ምንም አይነት ያለማቋረጥ ነበረ ሲደወልለት የነበረው። ላለማንሳት ትንሽ ጥረት አደረገ፣ ያው እስክንላመድ እስክናወራ ድረስ። ከዛ ልክ የሆነ ቦታ ላይ ምሳ ልንበላ ቁጭ ብለን ደወሉለት ከቤትና ሱቅ ነው የሚሰራው፣ ሱቅ ውስጥ ነው የሚሰራው እና ያው ሌላ ሰው አቁሞ ነው የመጣው የእሱ ሱቅ ላይ። ልክ እሱ እዚህ እንደደረሰ ሌላ ሰው በቆመበት ዘራፊዎች አሉ እዚህ ሱቅ የሚዘርፉ ምናምን እና በጣም አስቸግረውኛል ሌቦቹ መጥተው ምናምን ብሎ በቃ ተጨናነቀ፣ የመጨረሻ ተጨናነቀ። ምክንያቱም አንደኛ ሲመጡ እዛም ያለውን ልጅ አደጋ ላይ መጣል ነው፣ ሊገሉት ይችላሉ። ብዙ ሊደር ብዙ ነገር ያው South Africa ያለ ሰው በደንብ የሚረዳው ይመስለኛል። በቃ ስልኩ ያለ እረፍት ነው የሚደወለው። እሱ ደግሞ በጣም ተጨናነቀብኝ እና አንድ እህት ከኛ መሀል እዚህ መሀል አለች ይመስለኛል። እሷ ነበረች አብረን ቁጭ ያልነው የነበረው እና በቃ ተረጋጋ ምናምን እያልነው ከሱ የሚወጣው ቃል ግን ከስልኩ ውጪ በጣም የሚገርም ነበረ። በቃ እኔ አንዴ አንዴ ነው የሚዘረፈው፣ ህይወቴን ግን በክርስቶስ በቃ ደስተኛ ስለሆንኩኝ ነገ ሌላውን ነገር ተካዋለሁ ይል ነበር እና ድንገት አባቴ ከመጣ እረጋጋለሁ። ከዛ ውጭ በጣም በጣም ደስተኛ ሆኖ ነበር የቆመው እና እዚህ በጣም ሌሎቹ ሲጨናነቁ ስልክ ሲደውሉ ልጁ እዛ የነበረው ልጅ ይኸው መጥተዋል፣ አሁን በር ላይ ናቸው ያሉት ምናምን እንደዚህ እንደዚህ ነው even ቆንጮራ ይዣለሁ ምናምን ሲል ነበር መሀል ላይ እና በጣም እየተገረምኩ ነበረ። ግን እግዚአብሔር ምን ያህል እንዳበረታው ምን ያህል ከሱ ጋር እንደቆመ በቃ ሌቦቹ መጥተው መጥተው በስተመጨረሻ ላይ almost እሱ ወደ midnight አካባቢ ነበር እኛ እንትን እያለን ስናወራቸው ነበር። እስከ midnight ድረስ ይሄ ነበር ሊዘርፉኝ ነው ምናምን እያለ ነው ልጁ የሚደውለው። በስተመጨረሻ ከቤተሰቦቹ መሀል አባትየው እዛ ቦታ ላይ ተነግሮት ደረሰ። Already እንትኑ safe ሆነ፣ ሱቁ safe ሆነ በሰዓቱ ማለት ነው። እና እስከ midnight ድረስ ልመለስ ወደሚልበት ደረጃ እየደረሰ ነበረ። የሚገርም ነገር ማለት ነው። ከተመለሰ ደግሞ አስበዋል። ያን ሁሉ ለፍቶ እየመጣበት ነው። ምንም አያተርፍም ሌቦቹን፣ ግን ያው ደርሶ መልስ ነው ጉዞ የሚሆነው እና በጣም ነበረ የኔንም ልብ ያበረታውና እጅግ በጣም ነበር ደስ ያለኝ። ከጭንቀቱ ብዛት የተነሳ ሁላ ምን ሲለኝ ነበረ፣ ሶስት ነገር ነው የነበረው። ያው ከነበረ ከሰማችሁ ተክሊል ነበረ። ከዛ ደግሞ ንግስ ነው ያለው ዋዜማ፣ ከዛ ማህሌት ምናምን ምናምን ስለነበረ የመሰለው እሱ በቃ ተክሊሉ ምናምን ምናምን አለ፣ ለምን እኔን አስቀድሞኝ ተነስቼ አልሄድም ብሎ በጣም ነበር እንትን መሀል ላይ የሳኩት እና እሱ ስለቸኮለ የተክሊሉ ተክሊል ነው ያው የሚቀድመው፣ ማህሌት አለ። ከማህሌት በኋላ ተክሊሉ ደርሶ ከዛ በኋላ ነው ጥምቀት የሚሆነው። ያው ቅዳሴ ልክ ሲገባ አይደል ጥምቀት የሚጠመቀው። ለምን እኔን አስቀድሙኝም እና እኔ ተጠምቄ እሄዳለሁ ከዛ ሌላው ስርዓት ይቀጥል ብሎ በጣም ነበረ ያሳቀኝ የነበረውና ልቡ በጣም ቅን እግዚአብሔርን የሚወድ ወንድማችን ነው። እግዚአብሔርን ስለሱ እጅግ አድርጌ ነው የማመሰግነው። በእውነት ስላንትና ስላለፈው ቀን በጣም ነው የማመሰግነው። መሀል ላይ እነዛ ነገሮች ተከስተው ቢሆን መጠመቅ አይችልም። መሀል ላይ እዛ ያለው ነገሮች ቢበላሹ እሱም በብዙ ነገር ነው የሚጎዳውና እግዚአብሔር ግን በድል ልጁ ስላረገው እጅግ በጣም ደስ ብሎኛል። ይሄን ስላልተናገርኩኝ ነው። አንተዬ ያው ተናገር ስላለኝ ነው። ሁላችሁም እንኳን ደስ አላችሁ። ስድስቱ ጎረምሶች ያው ተመስግነዋል እዚህ በደርባን ቅድስት ድንግል ማርያም።
እግዚአብሔር ያክብርልን። በጣም እናመሰግናለን። Actually እንትን የሚል እንኳን አይደለም፣ ያን ያህል እንደዚህ የሚያስመሰግን ነገር እንኳን የለም።
ግን የሆነው እስቲ የቶኒ ልብና የእግዜር ቸርነቱ በጣም ተጣሪነቱ ነው የሚያስደንቀን። ብቻ እግዚአብሔር ይመስገን ስለ ሁሉ ነገር እግዚአብሔር ይመስገን። ኪዬ አንቺ ጥብስ።
ወይ እንዴት አመሻችሁ?
እግዚአብሔር ይመስገን።
እንዴት ናችሁ ሁላችሁም? ይኸው ገና አሁን መግባቴ ነው። እዝሩ መንገድ አድካሚ ነበረ።
እዚህ ደርባን ነበርሽ አይደል አንቺ?
አይ እኔ እኮ ወጣ ይላል ከደርባን ወደዚህ ወደ 2 ሰዓት ምናምን ይነዳል። ግን አርፍደን ነበር የተነሳ ነው እና አሁን ከመሸን የገባሁት ገና።
እኛም አሁን ቅርብ ሰዓት ነው የገባን። ሰርግ ቤት ነበር። አሁን ነው የገባነው። እኔ ወይ
እሺ እንዴት ናችሁ? እንዴት አመሻችሁ? ሁላችሁንም ብያለሁ። እዮባ፣ አንተሽ፣ ጋዲ፣ ባሮኬ፣ ዶክተር ኪራ፣ ብስሬ ዛሬ በጣም ደስ የሚል ቀን ነበረ። በጣም በጣም በቃ ስሜቱ ልዩ ነበረ። ቶኒ የነበረው አቀባበል ምናምን በቃላት ሁላ መግለጽ ይከብዳል እና የአባቶች የነበረው አቀባበል በጣም ደስ ይል ነበረ። እና ቶኒሻ ደግሞ የነበረው ጉልበትና ብርታት በቃ አይጠየቅም። እኔ በጣም እንደውም እየፈራው ነበረ። የሆነች የሆነች time ላይ ዞር ዞር እያልኩኝ አየዋለሁ ሲጠፋብኝ ከአይኔ ምናምን ቅዳሴ ሰዓት ላይ ደክመው ይሆን ይርበው ይሆን ምናምን ያው ስላለመደ እያልኩኝ እየፈለኩት ነበር እና ቅዳሴ ራሱ በቃ በ screen ነበር አማርኛውን እያነበበ እየተከታተለ ነበረ። ጥምቀቱ ሰዓት ራሱ የነበረው ስሜት በስመ አብ በጣም ይጋባ ነበር እና እኔ ራሴ እዚህ ቦታ ላይ በመገኘቴ በጣም ደስ ብሎኛል። ቶኒዬ እንኳን መጣህ፣ እንኳን ወደ በረቱ ተጨመርክ። እግዚአብሔር ይመስገን። የእውነት የእውነት በጣም የሚያስደስት ቀን ነበር ዛሬ። እንደውም ቅዳሴ በጣም ተመስጦ እያየ ስለነበር እግዚኦታ ላይ እጅ ዘርግቶ ነበርና ትንሽ ብትለን እያልኩት ነበር። ህዝቡን እያየ ነበር የሚያደርገውና ስሜቱ በጣም ደስ ይል ነበረ። የእውነት የእውነት በጣም ጓጉቶ ነበር፣ በጣም ጓጉቶ ነበር። እኔ በአካል አላውቀውም፣ እሱ ነው ራሱ ፈልጎኝ የመጣው ሳጣውና ደስ ይል ነበር። እግዚአብሔር ይመስገን። በጣም ደስ በሚል ሁኔታ ነው ያለቀው። እዝሩም በጣም ለፍቷል ለዚህ ጉዳይ። አባቶችን በጣም ተባብረውናል፣ አናግረናቸው ሁሉም አባቶች በሶስት ካህን ምናምን የተጠመቀውና ደስ ይል ነበረ። እግዚአብሔር ይስጥልን። በጣም ደስ ብሎኛል፣ አላልቅ ብሎኛል እና ደስታው ደስ ይላል። እንኳን ደስ አላችሁ።
እልልታ የለም እንዴ ኪዩ? ግን እልልታውን ወንድ ነው እንዳለ የተሰበሰበውና እልል አይባልም።
ኧረ እዛ ቅዳሴ ገብተው ወለለለል ብዬ ቀውጬዋለሁ። እዝሩ ንገረው።
አባቱ ማን እንደሆነ አትናገሪም እንዴ? በዛው
እንዴ ክርስትና አባቱም እዝሩ ነው። ደግሞ ያው እኛ ሊጠመቅ ሲል ወተን ነበረና ስንመለስ ሀብተ ስላሴ እንደተባለና እዝሩ የክርስትና አባት እንደሆነ ሰማን እና ደስ ይል ነበር በጣም በጣም።
ቶኒ ዘማሪ ሊሆን ነው። አኬ በቃ አሁን እዝሩ ክርስትና አባቱ ከሆነ ዘማሪ ሊያደርገው ነው። ከዕቅበተ እምነት ወጥቶ።
ይህ ከባድ ነው። ያርግለት ያርግለት። ደግሞ ስሙም ደስ ይላል። ሀብተ ስላሴ የስላሴ ገንዘብ ማለት ነው። የስላሴ ሀብት የስላሴ ገንዘብ እና ጥሩ ነው በጣም። ስላሴ እግዚአብሔር ነው እና የእግዚአብሔር ገንዘብ ውድ ሆነ ብቻ የምትኖር ያድርግ። ጌታ ይርዳ። በጣም ደስ ይላል። በጣም ደስ ይላል። እሺ ባይዚ እንትን contact አላደረጉም እንዴ? ኧረ ሁለት ወንድማማቾች ሹፍልኝ። የትኛው ነው?
እንዴት ናችሁ?
እንዲህ
ቶኒ እንግዲህ ያው ልንገራችሁ እውነቱን በቃ እስከ ዛሬ የደበቅነው ይበቃል። እንኳን ደስ አለ ወንድሜ። ያው እቤት ትንሽ ያስቸግራል። በፊትም ከማዘርጋም ከፋዘርጋም ትንሽ ክርክር ላይ mother ናት ብዙ እንትን ማትለው፣ በቃ እግዜር በፈቀደ ሰዓት ይመለሳል ምናምን ትል ነበር mother። Father ነው ትንሽ ይቆጣ የነበረው እና ያው ጊዜው ደርሶ እንግዲህ ተመልሷል ወንድሜ።
የምሩ ነው እንዴ?
ያው እኔም ደውዬ ለ mother ደውዬ ላታሉት ደስ ብሏታል በጣም፣ እንኳን ደስ አለ።
እንኳን ደስ አለህ። በጣም ስታከረው ማለት ነው።
እንዲህ አንተ የምርም ይመሳሰላሉ። ደቃል እንዴ?
በጣም
ከቅድም ጀምሮ ትመሳሰላላችሁ እያሉ።
ከቅድም ጀምሮ ቅድም የሆነ post ላይ mention አድርገውኝ እንዴ በጣም ነው የምትመሳሰሉት ይላሉ። እንግዲህ እስቲ እናንተ ምን ትላለህ? እንኳን ደስ አለ ብቻ ትሆን።
በጣም ነው የተወደደ ቀንን በቃ ትዘምርለታለህ ብስሪ። ዶክተር ኪራ ሰላም ይበለንና እሺ፣ ሰላም ለአንተ ይሁን ዶክተር ኪራ፣ እንዴት አለ? ቀጥል እስቲ።
እንዴት አመሻችሁ የተወደዳችሁ ወንድሞች አኬ፣ ጋዲ፣ ባሮክ፣ አንትሽ፣ ዲያቆን ብስራት፣ እዝሪ ወንድሜ ሁላችሁም እንዴት አመሻችሁ ብያለሁ። እንኳን ለዚች ቀን አደረሳችሁ አደረሰን።
እንኳን ደህና መጣ ዶክተር።
መጣ ዶክተር።
ጋዲ እንኳን ሰላም ቆያችሁኝ ሁላችሁም። ቶኒ እንኳን ወደዚች ወደ ቀደመችው በረት እንድትቀላቀል እግዚአብሔር ረዳ።
Thank you፣ እግዚአብሔር ያክብርልን። አሜን አሜን። እንኳን እግዚአብሔር ረዳው፣ እግዚአብሔር ይመስገን ስለሁሉም። እንትን ብስሪ፣ okay፣ ፓፓ አለ እንዴ? እስቲ አንድ ቁጥር ጻፍልኝ እስቲ ፓፓ።
ዮኒ እኮ ገብቷል። ፓፓ አኬ ዮኒ ገብቷል። Mute ነህ ደግሞ mute ነህ።
Sorry ይቅርታ፣ አላዩትም ነበር እንደገባ። ዮኒ።
እንዴት አመሻችሁ?
እንዲህ አንተ
ከታች ተቀጠቀጥኩኝ ዛሬ።
ናቲ ምን እንዳለው ሰምታል? አኬ ናቲ ምን እንዳለው ሰምታል? በጣም አበባ ከመበተኑ የተነሳ ግጥም መጻፍ ነው የቀረው።
ምንም ስም ብቻ ምን ቢለኝ ጥሩ ነው። ለካ አበባ ያላካ አላዩትም እና ለካ አስገባኝ ነው ማለት ነው። አበባውን ልኮ ልኮ ሳላስገባው ቀርቼ አበባውን ጨረሰ ማለት ላይ ምን ቢለኝ ጥሩ ነው። ናቲ በውስጥ ኧረ ይሄ ልጅ አበባውን ጨርሶ ድንጋይ ሊወረውርብህ ነው።
ስማ አሁን
ኮብልስቶን የተፈነቃቀለው ለዛ ነው።
ቀልዱን ትተህ የላኩትን 15 አበባ መልስ።
ኧረ አኬ ባለፈው የሄድንበትን እኮ ኮብልስቶን አበላሽቶታል፣ መንገዱን ነቃቅሎታል እንዳለ።
አይ አሪፍ ነው አሪፍ ነው። እሺ እና ምን አልከኝ ፓፓ?
ወይ ቶኒሻ ወንድማችን እንኳን ደስ አለ፣ እንኳን ወደ ቅድስት ቤተክርስቲያን ተጨመርክ። በጣም ደስ ብሎኛል። ወንድሞችም ከላይም ከታችም ያላችሁ ሰላም ብያለሁ። ያው መልካም ምኞቴን ለመግለጽ ነው እና ሰው ካለ እታች ይሆናሉ።
Okay እሺ። መክፈት የሚችል ሰው አለ እንዲ? አሁን በጣም ከታላቅ ይቅርታ ጋር ማለት ነው። አንድ መዝሙር ሰምተን የምንሸጋገርበት እንደዚሁ እንዳለን ሰብሰብ ብለን የምንሄድበት በጣም ከታላቅ ይቅርታ ጋር።
ጋዲ ጋዲ አለ።
ጋዲ ትከፍቻለች።
ማን አለ? ማን አለ?
አንተ አላህ ጋዲ አንተ እናስቸግር please፣ በእናትህ።
እንዴ ነገ ጠዋት ከረዥም ጊዜ በኋላ ስራ እንደምገባ ነገር ነው ያለው። አንተ ሰውዬ።
በሌሊት እደውልልሃለሁ፣ አያሳስብ።
ኧረ ተው። አይ እንትን አልችልም። አንትሽ እኔ ብዙ መቆየት አልችልም፣ ጌታ በሚያውቀው። የተወሰነ ከሆነ ግን ችግር የለውም። እስከ 6 ሰዓት ምናምን መክፈት እችላለሁ።
እስከ 6 ሰዓት እንዴ? ታዲያ በቂ ነው። ስንት ሰዓት ነው?
ጀለስ 5000 ሰው ፊት ማኖ ሲያስነካኝ እያየ ነው አልቶኒ።
አይ በቂ ነው። አዎ እስከ 6 ሰዓት በጣም peace ነው። እስከ 6 ሰዓት ስድስት ከምናምን በጣም በቂ ነው እኮ።
Please please፣ በሀብተ ስላሴ ስም ይዤሃለሁ። እንግዲህ ሌላ ምን እልሃለሁ?
ሂድና ክፈት።
አይ በቃ ለምን okay፣ እሺ፣ ችግር የለውም። እሺ አንድ መዝሙር እንስማና እስከ 6 ሰዓት እኔ እከፍታለሁ።
ያ ሂድ፣ በቃ ሂድ ክፈት። አሁን
እሺ።
እዛው መጠለም ነው ወይ አንድ ዝማሬ አንዘምርም እዛው ወይ?
አይ ቆይ እዚህ እንስማ፣ እዚህ እንስማ። ቆይ መዝሙሩን እንኳን እዚህ እንስማ፣ እዚህ እንስማ።
No no ለእንትኑ እኮ ነው እየተዘመረ በዛው ይንሰባሰብ እየተዘመረ።
አኬ ሮዛ አብራ አቋቋሚ የነበረች ነች እና ሰላም በላት። በዛው ከኪዩ ጋር የነበረች ነች።
ሰላም ላንቺ ነው ሮዚ።
ሰላም ሰላም፣ አኪዬ፣ አንትሽ፣ ዮናስ፣ ጋዲሳ፣ ባሮኬ፣ ዶክተር ኪራ፣ ብስሬ፣ እዝርዬ፣ ቶኒዬ እጅግ በጣም ደስ የሚል ቀን። ድምፄ ተዘግቷል፣ ይቅርታ።
እጅግ በጣም ደስ የሚል ቀን ነበረ ዛሬ። በቃ ተንሳፈን ነው የዋልነው ከሌሊት ጀምሮና ቶኒዬ ትላንት የነበረው ነገር ሁሉ አልፎ ዛሬ ያው ቅድም እዝርዬ ሲል ነበረ በጣም ብዙ ኦርቶዶክሳዊ ሚስጥሮች ያየበት ቀን ነው። ትላንት ከሰዓት በኋላ ከገባ ጀምሮ አልተረጋጋም ነበር።
የጴንጤ መታወቂያው ኢየሱስ ማለት ነው።
ሁሉን ድል አድርጎ ዛሬ ላይ ነጭ ለብሶ በጣም በሚገርም መልኩ በቃ ውስጡ የቆየ ነው የሚመስለው አገልግሎቱ በራሱ ማለት ነው። በጣም ደስ ይል ነበር። እዝሩ ቅድም ብሎታል። ትላንት እንደዛ ሲያጨናንቁት ቅድሚያ እኔን ያርጉኝና በቃ እኔ ቶሎ ልሂድ ሲል በጣም ስቀን ነበረ። እንደዚህም የሚታገስ አልመሰለኝም ሌሊት ላይ ሳስብ ነበር። ግን በቃ በጣም የሚገርም ነው። ውስጡ የቆየ ነው የሚመስለው የነበረው ነገር ራሱ። እግዚአብሔር ታላቅ ነው። በጣም ደስ የሚል ጊዜ ነበር አክዬ። በጣም እንግዲህ የደርባን አካባቢ አባቶች እንዳለ በአጥቢያው ያሉት ስንት ናቸው ጎረምሶቹ ሁላ ብለው ጠይቀው ነው ሲያመሰግኗችሁ የነበረው። ለዘመኑ እግዚአብሔር ያስነሳችሁ እንደሆነ እና በጣም በቃ በእናንተ ላይ ብዙ እምነት ጥለዋል። ዛሬ ላይ ቶኒዬ ደግሞ ይሄንን ታምር ሲያሳይ ሰውም አልጠበቀም። እኔም ትላንት አግኝቶ ሲያቅፈኝ በድምፅ ነው ማውቀው፣ አላውቀውም physically፣ እና በጣም ነው የደነገጥኩት። እሱ ይሆናል ብዬም አልጠበቅኩም። ብዙ ነፍሳት ይመለሳሉ በእሱ ምክንያት አድርጎ። ምክንያቱም እዚህ አካባቢ አንዱ አንዱን በማየት እንጂ ወንጌሉ ገብቶት አይደለም ብዙ ወጥቶ ያለው። እግዚአብሔር ይመስገን። እዝርዬም ትልቅ ነገር አድርጓል ብዬ ገምታለሁ። አክዬ የእሱም ክርስትና አባት በመሆኑ ብዙ ኃላፊነት አለበት። እኛም እንደ እህት ብዙ ስራ አለብን። እዚህ አካባቢ ያሉ ወጣቶች ላይ በጣም የሚያስገርም ስራ እየሰራችሁ ነው። እኛም እንግዲህ የምንችለውን ያህል እንታገላለን። እየገፋን ወደ እናንተ ማምጣት ብቻ ነው። ጠያቂ ብዙ ነው። አሁን እንግዲህ እጅ ተነስቷል። እግዚአብሔር ይመስገን። ገና ብዙ ነፍስ ይድናል። አክዬ።
እግዚአብሔር ይመስገን። በጣም ደስ ይላል። ትክክል። እግዚአብሔር ይመስገን። እናንተም ደግሞ እንደዚህ ለቤተ ክርስቲያናችሁ እና ስለ ነፍሳት መዳን ሲሰጣችሁ ማየት ነው በራሱ በጣም ትልቅ ደስታ ነው የሚያውቀው እና በጣም ደስ ይላል። እናመሰግናለን። እቺ ተንሳፈን ነበር ያልሻትን እሷ እናወራታለን። አሁን ተንሳፈን ነበር ምናምን ያልሽውን እሱን ታብራሪዋለሽ፣ እንጫወታለን።
በደንብ አክዬ። የሆነ ሰዓት ላይ ልብሱን እንዲያወልቅ ሲነገረው ሊጠመቅ እኔና ኪዩ ጭራሽ live ላይ ነበር ቲክቶክ ላይ በጣም ቆመን ሊያወልቅ እኮ ነው ውጡ ስንባል ኧረ አባ ግድ የለም ምናምን ስንላቸው እና የት ሄዶ ያውልቅ ውጡ ተባልን። እሺ አልንና ኪዩ ለእዝራ ስልኳን ሰጥታ እኔም ለሌላ ወንድ ሰጠኝና ውጭ ቆመን በቀዳዳ ነው የምናያቸው። አላመን ማለት እንትን የደስታው መጠን አኬ በቃ የሆነ የምንሆነውን ነገር አላወቅንም ነበር እና በቃ ተንሳፈን ብቻ አይደለም አየር ላይ ነበርን። በቃ የሆነ በእውነት በሆነ ነገር የሆነ ነገር ድል እንዳደረግን ነበር የተሰማንና ለዛ ነው ተንሳፈን። ድምፄ በጣም
በቀዳዳ ነበረ ስናይ የነበረው።
እግዚአብሔር እውነት አኬ በመስታወቱን ስናይ ተደግፈን ሸፈኑት። እንዲያውም አባታችን ሸፈኑትና በጨርቅ ዙሪያውን ሸፍኗቸው ከዛ ልብሱን አውልቅ
ያማቸዋል
በቃ እስኪ ጸበሉ እስኪጠመቅ ማለት ነው። ውጡ ብለው በር ሲዘጉብን መስኮት ላይ ስንደገፍ ጨርቅ ከዛ በቃ ተባረርን ትለኛለች ኪዬ። እንዴ ማየትም አለብን አንባረርም እላት። ለካ ልብሱን አውልቆ ነው የሚጠመቀውና እኛ እሱን ረስተነዋል። ከደስታ ብዛት ማለት ነው።
ቤተክርስቲያን እንደዛ ነው። ልብስ ወልቆ ነው መሰለኝ የሚጠመቀው፣ እንደዛ ነው መሰለኝ ሳይሆን እንደዛ ነው። Anyways በጣም ደስ ይላል። እግዚአብሔር ይመስገን። እንትን አደረጉም እንዴ ማነው ቶኒሻ ቶኒ ነው እንጂ የሆነ ማህበረ ቅዱሳን ምናምን ለእነሱ እኮ አስተላልፌ ነው የእሱን ነገር።
አዎ፣ ደርባን ላይ የሉም አኪ፣ ጆሃንስበርግ ነው ያሉት። ከዚህ አንድ 600 ኪሎ ሜትር ራቅ ይላል እና አልነበሩም። ሌላም አገልግሎት ነበር አጋጣሚ ሆኖ ለዛ ይመስለኛል ያልተገኙት።
የሆነ ጊዜ ላይ ሌሎችን ሌላ አንድ ሰውን አድርጌ እሱንም እንደዚሁ ሰጥቻቸው ነበር። በቃ እንትን እዛ አካባቢ ላይ የላቸውም ማለት ነው። ይሁን፣ መልካም ነው። እግዚአብሔር ይመስገን። በጣም ደስ ይላል። ዋናው መምጣቱ። እሺ፣ ወደ ጋዲ ጋር እንሂድ ሁላችንም። ቆይ አንዴ guest ላይ ያላችሁ ውረዱና ማለት ነው እንትን ላድርገው፣ በ co-host ላስገባውና ወደ እሱ እንድትሄዱ ላድርገው።
እሺ፣ እኔ ወደማስተዳድረው ቤት እንግዲህ እንሄዳለን፣ ወደ ጋዲ ጋ ማለት ነው። እንደዛ ነው የሚሻለው።
ይህ ምንድን ነው ደግሞ? እሺ አሁን ይሄ ነቆራ ነው።
አንቴ
ወይ ወይ።
ይሄ አሁን የኔ ደግሞ በተራው እየዘጋ ነው ስልኬና ቀኑን ሙሉ ውጭ ስለነበርን የቶኒን የተወሰነ አድርገናል። አሁን በቶኒ ይገባል።
መልካም፣ ጋዲ ቤት በቶኒ እንገባለን። ያልገባችሁ እነ ቀሲስ ይቅርታ በጣም አድርጉልን። እኔ ማስገባት ስለማልችል ነው። ጋዲ ቤት ስንገባ እናስገባችኋለን። በጣም ያልገባችሁ ሰዎች ይቅርታ አድርጉልን። እሺ።
ማን ናቸው እዚህ ያሉት? እንዴ አንድ አይ መጣን። እሺ anyways በጣም ይቅርታ አድርጉልኝ ያልገባችሁ ሰዎች፣ ቀሲስ ማን እንደሆኑ አላወቅኩኝም እውነቱን ለመናገር። አንዴ እነዚህ ሰዎች
አኬ inbox አደርግልሃለሁ በቴሌግራም 11 ቤት inbox አደርግልሃለሁ በቴሌግራም ይኸው። እሺ እዝራ ነኝ።
እሺ እዝሩ እሺ።